የአፍሪካ የሰላም ኮንፈረንስ በአዲስ አበባ ከተማ መካሄድ ጀመረ። የአካባቢ ጥበቃ ባለስልጣን እስከ 10 ሚሊዮን ብር ቅጣት መጣል የሚያስችለው ረቂቅ አዋጅ ቀረበ። የካምብሪጅ ዩኒቨርሲቲ ተማሪዎች ፍልስጤምን ደግፈው በድጋሚ ሰልፍ አካሄዱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 16 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ብሔራዊ ባንክ ያወጣው መመሪያ ከወለድ ነጻ ባንኮችን አላማከለም በሚል ቅሬታ ቀረበበት። የኢትዮጵያ ብሔራዊ ባንክ በቅርቡ ያወጣው ባንኮች እርስ በርስ እንዲበዳደሩ የሚያስችል መመሪያ ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮችን ያማከለ አይደለም ተብሎ ቅሬታ ቀርቦበታል። ብሔራዊ ባንክ ጥቅምት 21 2017 ዓመተ ልደት ይፋ እንዳደረገው ከሆነ ከተጠቀሰው ቀን አንስቶ ባንኮች በአጭር ጊዜ ማለትም ለአንድ ቀን አሊያም ለ7 ቀናት ገንዘብ እንዲያበድሩና እንዲበደሩ ፈቅዷል። ባንኩ ይህን ያደረገው ዘርፉ ያለውን የገንዘብ ፍሰት ለማጎልበትና የፋይናንስ ዘርፍ ለማረጋገጥ መሆኑን ገልጿል። ባንኮች ይህን ማድረጋቸው በአጭር ጊዜ የሚገጥማቸውን የገንዘብ ጉድለት እንዲሸፍኑ ያስችላቸዋል ሲል ብሔራዊ ባንክ በወቅቱ አስታውቋል። ሆኖም በጉዳዩ ላይ ለመገናኛ ብዙኃን የተናገሩት የዘምዘም ባንክ ስትራቴጂ ኦፊሰር ኃላፊ አቶ እንድሪስ ኡመር ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮች ከሌሎች ባንኮች ለመበደር ቢፈልጉ ብሔራዊ ባንክ የዘረጋው ስርዓት የሚፈቅድ አይደለም። ብሔራዊ ባንክ ባወጣው ባለ ሁለት ገጽ መመሪያ የብድሩን ዋና ዋና ጉዳዮች ማለትም የመመለሻ ቀናትን፣ የወለድ መጠንንና ለተበዳሪ የሚያስፈልጉ መስፈርቶችንና ሌሎች ጉዳዮችን የሚገልጽ ቢሆንም ከወለድ ነጻ አገልግሎት የሚሰጡ ባንኮች እንዴት እንደሚሳተፉ እንደማይገልጽም አስረድተዋል። ከወለድ ነጻ አገልግሎት የሚሰጡ ባንኮች የገንዘብ እጥረት ገጥሟቸው ከሌሎች ባንኮች ለመበደር ቢፈልጉ በወለድ እንጂ ከወለድ ነጻ መበደር እንደማይችሉ መመሪያው እንደሚደነግግ አክለው ገልጸዋል። በተመሳሳይ ይህንኑ አገልግሎት ለማግኘት ብሔራዊ ባንክ ዘንድ ቢሄዱም ብሔራዊ ባንክ 18% ወለድ ከፍለው መበደር እንዲችሉ የሚፈቅድ ሕግ እንጂ የተለየ አሰራር እንደሌለው አስታውሰዋል። በተለይ በኢኮኖሚ ውስጥ የቢዝነስ ፖሊሲ ከወለድና ከወለድ ነጻ ባንኮችን ያካተተ ስርዓት መሆን ሲኖርበት አሁን እየወጡ ያሉ መመሪያዎች ከወለድ ነጻ አገልግሎት የሚሰጡ ተቋማትን ችላ የሚሉና በወለድ የሚሰሩትን ባንኮች ደግሞ የሚደግፉ ናቸው ብለዋል። ከወለድ ነጻ አገልግሎት የሚሰጡ ባንኮች የጥሬ ገንዘብ እጥረት ቢያጋጥማቸው ምንም አይነት አማራጭን የሚጠቀሙበት ዘዴ እንደሌለ ተናግረዋል። ጉዳዩን በተመለከተ የኢትዮጵያ ብሔራዊ ባንክ መፍትሄ ያበጅለታለሁ እንዳለ፣ ነገር ግን ጊዜው በሄደ ቁጥር ከወለድ ነጻ የሆኑ ባንኮች ከመደበኛ አገልግሎት ከሚሰጡ ባንኮች ጋር ሲነጻጸሩ እኩል የመጫወቻ ሜዳ እንደማያገኙም ጠቁመዋል። የሂጅራ ባንክ የስትራቴጂና ማርኬቲንግ ሲኒየር ዳይሬክተር አቶ ጅሬንሺስ በበኩላቸው በዋናነት መደበኛ ባንኮች ወለድ ላይ የተመሰረቱ እንደሆኑ ጠቅሰው ነገር ግን ከወለድ ነጻ አገልግሎት የሚሰሩ ባንኮች ደግሞ ገዝቶ በመሸጥ የሚመጣ ትርፍ ወይም ከተቋማት ጋር አብሮ በመስራት የሚመጣ ትርፍን የመጠቀም ስርዓትን እንደሚከተሉ ለመገናኛ ብዙኃን አስረድተዋል። በኢትዮጵያ ከወለድ ነጻ አገልግሎት የሚሰጡ ባንኮች ከተመሰረቱ የ10 ዓመት ዕድሜ ያስቆጠሩ ቢሆንም እስካሁን ከሕግና ከሸሪያ ሕግ አንጻር ታይቶ ባንኮች ከብሔራዊ ባንክ እንኳን መበደር የማይችሉበት ደረጃ ላይ እንደሚገኙ ገልጸዋል። በአገር ደረጃ ከወለድ ነጻ አገልግሎት ለሚሰጡ ባንኮች ምንም አይነት ትኩረት እንዳልተሰጣቸው ሲኒየር ዳይሬክተሩ ገልጸው በቅርቡ ብሔራዊ ባንክ እንዲህ አይነት አገልግሎት የሚሰጡ ባንኮች ሌላ አይነት ስርዓት እንደሚዘረጋላቸው ቃል መግባቱን አስታውሰዋል። ከወለድ ነጻ አገልግሎት የሚሰጡ ባንኮች የሚተዳደሩት በሁለት ሕጎች እንደሆነ ጠቅሰው ባንኮቹ ከሸሪያ አንጻር እንዴት መስራት አለባቸው ለሚለው ወጥ የሆነ መዋቅር መኖር አለበት ብለዋል። ሙሻረካና ሙዳረባ በተሰኙ አገልግሎቶች ለመስራት አሁን ያለው የብሔራዊ ባንክ ሕግ እንደማያሰራ ጠቅሰው የብሔራዊ ባንክ ሕጉም ከባንክ ስራ ተወጥቶ እንዲሰራ የማይፈቅድ መሆኑን አክለዋል። የኢትዮጵያ ብሔራዊ ባንክ የወለድ ተመንን መሰረት ወዳደረገ የገንዘብ ፖሊሲ ማዕቀፍ መግባቱን ማሳወቁ ይታወሳል። ተግባራዊ የተደረገው የገንዘብ ግብይትም በወለድ ተመን የሚሰራ መሆኑን አስፍሯል። የአፍሪካ የሰላም ኮንፈረንስ በአዲስ አበባ ከተማ መካሄድ ጀመረ። የአፍሪካ የሰላም ኮንፈረንስ የበለጸገና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ በአዲስ አበባ መካሄድ የጀመረው በዛሬው ዕለት ነው። በመድረኩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ የስራ ኃላፊዎችን ጨምሮ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የሰላም ሚኒስትር ብናልፍ አንዱዓለምና ሌሎችም የዓለም አቀፍ ድርጅቶች ኃላፊዎች ተገኝተዋል። በዚሁ መድረክ ላይ የመክፈቻ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አፍሪካ ዘላቂ ሰላምን ለማረጋገጥ በንግድና በቴክኖሎጂ ላይ ያተኮሩ ጠንካራ አሰራሮችን ልትከተል ይገባል ብለዋል።
አፍሪካ ያላትን አቅም ተጠቅማ ወደፊት መራመድ እንዳለባትም ጠቁመዋል። አፍሪካ ለሚመጡ የሰላምና የእድገት ተግዳሮቶችን፣ እድሎችን ራሷን ማዘጋጀት አለባት ያሉት ፕሬዝዳንቱ፣ በአህጉሩ ዘላቂ ሰላም ለመገንባት በንግድና በቴክኖሎጂ ላይ ያተኮሩ ጠንካራ አሰራሮችን ተግባራዊ ማድረግ ይገባል ብለዋል። ኮንፈረንሱን የአፍሪካ ሰላምና ልማት የሚያበረታቱ ሀሳቦችን ለማፍለቅ እንደሚረዳ ጠቅሰው፣ የአፍሪካ ነጻ የንግድ ቀጠና ሰላምን ለማስቀጠል አስፈላጊ መሆኑን ገልጸዋል። የተወሳሰቡ የሰላም ግንባታ ተግዳሮቶችን ለመፍታት ተቋማትን መጠቀም አስፈላጊ መሆኑን በመግለጽ፣ የአየር ንብረት ለውጥ ስጋትን ለመቅረፍ ዘላቂ መፍትሄዎች መሆናቸውን ተናግረዋል። ለአፍሪካ ሰላምና ብልጽግና የአፍሪካ አህጉራዊ ነጻ የንግድ ቀጠና ገቢራዊ መሆን ድርሻው የጎላ መሆኑን የገለጹት ፕሬዝዳንቱ፣ ሴቶችና ወጣቶች ንቁ ተሳታፊ እንዲሆኑ ያግዛልን ብለዋል። ኢትዮጵያ የተለያዩ እምነቶችና አመለካከቶች የሚንጸባረቁባት አይነተ ብዙ ሀገር መሆኗን በመግለጽ፣ በሀገሪቱ የወል ትርክት ተገንብቶ ህብረ ብሔራዊነት እንዲሰፍን ጥረት እየተደረገ እንደሚገኝም አመልክተዋል። ሌላኛው የመድረኩ ተናጋሪ የነበሩት የሰላም ሚኒስትር አቶ ብናልፍ አንዱዓለም ለኮንፈረንስ ተካፋዮች ባስተላለፉት መልእክት፣ ሰላም በባህሪው በሰው ሰራሽ ድንበር የማይገደብ የሁላችንም መሆኑን ተገንዝበን አፍሪካውያን ለሰላም በፓን አፍሪካኒዝም መንፈስ እጅ ለእጅ ተያይዘን መጓዝ አለብን ሲሉ ተደምጠዋል። ሚኒስትሩ አክለውም እኛ አፍሪካውያን ብዝሃነታችንን ተጠቅመን ጠንካራ አህጉራዊ አንድነት ፈጥረን ለችግሮቻችን አፍሪካዊ መፍትሄዎች ለማበጀት የሚሆኑ ሀሳቦችን አቀናጅተን ወደ ዘላቂ ሰላም የሚያደርሰንን መንገድ መቀየስና መጓዝ ይኖርብናል ሲሉ ተናግረዋል። ሚኒስትሩ ወደ አህጉራዊ ሰላምና ብልጽግና ለሚወስደው መንገድ በአንድነት መቆም፣ መደማመጥ፣ ከድንበርና ከርዕዮተ ዓለም በላይ የሆኑ አጋርነቶችን መፍጠር መቻልና በተባበረ ክንድ ለመጪው ትውልድ የብሩህ ተስፋ መንገድ ለመጥረግ ዛሬ ላይ አህጉራዊ አጋርነትን ማጠናከር ወሳኝ ጉዳይ መሆኑን አስገንዝበዋል ተብሏል። ገቢው ለአቅመ ደካሞች ድጋፍ ይውላል የተባለ መጽሐፍ ምረቃት ተካሄደ። ገቢው ለአቅመ ደካሞች ድጋፍ ይውላል የተባለ ኢስላም ትላንት ዛሬና ነገ የተሰኘ ርዕስ ያለው መጽሐፍ ምረቃት ስነ ስርዓት መርሃ ግብር ተከናውኗል። በአዲስ አበባ ከተማ ቢላሉል ሀበሻ አዳራሽ እሁድ ህዳር 15 2017 ዓመተ ልደት በተከናወነው መርሃ ግብር ላይ የተመረቀው መጽሐፉ የተዘጋጀው በኡስታዝ ወሂብ አብዱል ዋሴ ነው። በዚህ መርሃ ግብር ላይ ጸሐፊውን ጨምሮ ታዋቂ የእስልምና መምህራንና ሌሎች እንግዶች ተገኝተዋል። ዝግጅቱ 3 ዓመታት መፍጀቱ የተገለጸው መጽሐፉ በአራት ምዕራፎችና 208 ገጾች የተሰናዳ ነው። ከዚህ ቀደም የትርጉም መጽሐፍትን ያዘጋጁት ኡስታዝ አብዱልዋሲ ኢስላማዊ እውቀትን በሁሉም ዘንድ ለማዳረስ በሚል መነሻ ይህን መጽሐፍ ማዘጋጀታቸውን ገልጸዋል። የመጽሐፉ ገቢ በተለያዩ ምክንያቶች ወላጆቻቸውን አጥተው ለችግር ለተጋለጡ የቲም ህጻናት እንደሚውል በዚህ መርሃ ግብር ላይ ባዘጋጁ ተገልጿል። የመጽሐፉ አዘጋጅ ኡስታዝ አብዱልዋሲ ወሂብ በታሪክ ጉዳዮች አጥኚው አህመዲን ጀበል የተዘጋጀውን የኢትዮጵያ ሙስሊሞች የጭቆናና የትግል ታሪክ የተሰኘውን መጽሐፍ ወደ አረብኛ ቋንቋ በመተርጎም በአመታዊው እንደ አውሮፓውያኖቹ አቆጣጠር በ2022 በኳታር ዶሃ የመጽሐፍት አውደ ርዕይ ላይ አቅርበዋል። በአሁኑ ሰዓትም ሌሎች መጽሐፍትን በማዘጋጀት ላይ እንደሚገኙ ተናግረዋል።
እኔ በእርግጥ የአረብኛ ቋንቋ ያው እናገራለሁ የምችለው፣ ግን ናሕዊ ይሄን ያህል እንትን ማለት እንትን የለኝም። ግን ያው እየተማርኩ ነው። ብዙ ጣላ በምችለው አረጋለሁ እና ያን ሆኖ ተስማማንና ጀመር ነው። እኔና ሙክታር ጀምረ ነው። ኮሮና መጣ። እናንተ ጋር አላውቅም፣ እኛ ጋር ኮሮና ሲመጣ መንግስት 80% የሚደርሰውን የመንግስት ሰራተኛ ቤቱ እንዲሰራ ተደረገ። በዛ ውስጥ 80% ያ መጽሐፍ ተረጎምኩ በአላህ ፈቃድ። እዛ እሱም ያው እያገዘኝ ወአሕያሃ ቢናሁ ማለት እችላለሁ። እንደዛ አድርጎ በዛ እንትን ለሚቀጥለው እንትን ኤግዚቢሽን ልክ ኮሮና ካበቃ በኋላ ያን በአረብኛ ለመጀመሪያ ጊዜ በቀጠር ታሪክ፣ በአረብ ታሪክ ለመጀመሪያ ጊዜ ያን መጽሐፍ ለህትመት አበቃ። ይሄ መጽሐፍ ያው ከ almost 3 ዓመት ማለት ይቻላል ሲመላለስ ላይታች ሲል ያው ለዛሬ ሊበቃ ቻለ በአላህ ፈቃድ። አሁንም አልሐምዱሊላህ በአላህ ፈቃድ ጠረጴዛ ላይ ያሉ አሉ፣ እንትን መሳቢያ ውስጥ ያሉ አሉ። እንግዲህ እድሜ ከፈቀደ ኢንሻአላህ በበለጠ እንትን ስብስብ የምንገናኝ አላህ ሀገር።
በመርሃ ግብሩ ላይ ከመጽሐፍ ምረቃት ባሻገር ከሀተይን የሚል መጠሪያ ያለው የቲሞችን የሚደግፍ ኢስላማዊ ማህበር ምስረታ ይፋ ተደርጓል። በመድረኩ ላይ ንግግር ያደረጉ የእስልምና መምህራንም የቲሞችን ለማገዝ ሙስሊሙ ማህበረሰብ ይበልጥ ትኩረት እንዲሰጥ ጥሪ አቅርበዋል። የመጽሐፉ አዘጋጅ ኡስታዝ አብዱልዋሲ ወሂብ የመጀመሪያ ዲግሪያቸውን በቋንቋዎችና ስነ ጽሑፍ አግኝተዋል። የአካባቢ ጥበቃ ባለስልጣን እስከ 10 ሚሊዮን ብር ቅጣት መጣል የሚያስችለውን ረቂቅ አዋጅ ቀረበ። የአካባቢ ጥበቃ ባለስልጣንና ቅርንጫፍ መስሪያ ቤቶቹ እስከ 10 ሚሊዮን ብር ቅጣት መጣል እንዲችሉ የሚያስችላቸው ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። በሕዝብ ተወካዮች ምክር ቤት የውሃ የመስኖና ቆላማ አካባቢና ልማት ጉዳይ ቋሚ ኮሚቴ ባለፈው ሳምንት ለሕዝብ ውይይት ያቀረበው የአካባቢ ተጽዕኖ ግምገማ አዋጅ ቁጥር 299/1995ን ለመተካት የቀረበው ረቂቅ አዋጅ ከሌሎች ማሻሻያዎች በተጨማሪ ክፍል 6 ጥፋትንና ቅጣትን በተመለከቱ አንቀጾች ላይ የተለያዩ አዳዲስና የማሻሻያ ንዑስ አንቀጾችን ያካተተ ነው። በዚህም መሰረት በአንቀጽ 21 ንዑስ አንቀጽ 1 ላይ ማንኛውም የፕሮጀክት ባለቤት ወይም የመንግስት ሰነድ አመንጪ የአካባቢና ማህበራዊ ተጽዕኖ ግምገማ ጥናት ወይም ስልታዊ የአካባቢና ማህበራዊ ግምገማ እንደ ቅድመ ተከተሉ እንዲካሄድበት የተወሰነ ማንኛውም ፕሮጀክት ወይም የመንግስት ሰነድ ከባለስልጣኑ ወይም ከክልል መስሪያ ቤቶቹ የይሁንታ ፍቃድ ሳያገኝ ፕሮጀክቱን መተግበር ከጀመረ ከ500 ሺህ ብር በማያንስና ከ10 ሚሊዮን ብር በማይበልጥ የገንዘብ መቀጮ እንደሚቀጣ የሚገልጽ ድንጋጌ ይዞ ቀርቧል። በማስከተልም መሰል ጥናቶች ዘገባ ውስጥ የሐሰት መግለጫ ወይም መረጃ ያቀረበ ማንኛውም ሰው ከ100 ሺህ ብር በማያንስና ከ500 ሺህ ብር በማይበልጥ መቀጮ እንደሚቀጣ ይገልጻል። ማንም ሰው ይህንን አዋጅ ተከትሎ በሚወጣ መመሪያ መሰረት የአካባቢና ማህበራዊ ተጽዕኖ ግምገማ የሚያስፈልጋቸውን ማናቸውንም ፕሮጀክቶች ከባለስልጣኑ ወይም ከክልል አካባቢ ጥበቃ መስሪያ ቤት ይሁንታ ሳያገኝ ተግባራዊ ለማድረግ እንደማይፈቀድለት ይገልጻል። ይሁንና የረቂቅ አዋጁ አንቀጽ 7 የአካባቢና ማህበራዊ ተጽዕኖ ግምገማ ማካሄድ አለበት ተብሎ የሚወሰንበት ፕሮጀክት አዋጁን ለማስፈጸም በሚወጣ መመሪያ እንደሚወሰን ያስረዳል። መመሪያው እነዚህን ፕሮጀክቶችን ለይቶ ማመልከት እንደሚኖርበትም ተጠቅሷል። በሌላ በኩል በረቂቅ በአዋጁ መሰረት የፕሮጀክት ይሁንታ ፍቃድ የተሰጠው ማንኛውም ሰው ፍቃዱ ሲሰጠው የተጣለበትን ግዴታ ካልተወጣ ወይም ተፈላጊ ዝርዝሮችን በመዝገብ ሳያሰፍር የቀረ እንደሆን ከ300 ሺህ ብር በማይበልጥ የገንዘብ መቀጮ እንደሚቀጣ ይገልጻል። ይህ በነባሩ አዋጅ ከ10 ሺህ የማያንስና ከ20 ሺህ ብር የማይበልጥ ቅጣት እንደሚያስጥል የተገለጸ የጥፋት አይነት ሆኖ ተደንግጎ ነበር። ረቂቅ አዋጁ ከቅጣትና ግዴታ ባሻገር አዲስ ካካተታቸው ድንጋጌዎች መካከል ክልል ተሻጋሪ አካባቢ ተጽዕኖ ያስከትላሉ ብለው የሚታሰቡ ፕሮጀክቶችን የሚመለከተው ይገኛል። በዚህም የተጠቀሱት አይነት ፕሮጀክቶች ላይ የአካባቢ ጥበቃ ባለስልጣን የፕሮጀክት ትግበራ ይሁንታ ፍቃድ ከመስጠቱ በፊት ስልጣን ያለውን የክልል የአካባቢ ጥበቃ መስሪያ ቤትን ማማከርና ሀሳብ መቀበል እንዳለበት ተገልጿል። እንዲሁም የፕሮጀክቱ ባለቤት በፕሮጀክቱ ጉዳት ይደርስባቸዋል ተብለው የሚገመቱትን ማህበረሰቦች ቢያንስ በአካባቢና ማህበራዊ ተጽዕኖ ግምገማ ጥናት ዝግጅትና በጥናቱ ግምገማ ወቅት የምክክር መድረክ በማዘጋጀት ከህብረተሰቡ አስተያየቶችን በጽሁፍና በቃል መቀበል እንደሚኖርበት ተደንግጓል። ባለስልጣኑ ወይም የክልል ቅርንጫፉ ጥናቱ ከደረሰው በ15 የስራ ቀናት ውስጥ ለህዝብ ማቅረብ እንዳለበት፣ ለ15 የስራ ቀናትም የህዝብ አስተያየት የተለያዩ ዘዴዎችን በመጠቀም ይፋ በማድረግ ግብዓት መሰብሰብ እንደሚኖርበትም ረቂቅ አዋጁ ይገልጻል። የህዝብ ተሳትፎ ዝርዝር ጉዳዮችን በተመለከተ አዋጁን ተከትሎ በሚወጣ ዝርዝር መመሪያ እንደሚወሰን ተገልጿል። የካምብሪጅ ዩኒቨርሲቲ ተማሪዎች ፍልስጤምን ደግፈው በድጋሚ ሰልፍ አካሄዱ። የእንግሊዙ ካምብሪጅ ዩኒቨርሲቲ ተማሪዎች ከእስራኤል ጋር የሚደረግ የጦር መሳሪያ ስምምነትና ኢኮኖሚያዊ ትብብርን በማውገዝ በተቃውሞ ሰልፍ ጠይቀዋል። በዩኒቨርሲቲ ውስጥ የሚገኙ ፍልስጤማውያንና የፍልስጤም ደጋፊ ተማሪዎች በተቃውሞ ሰልፍ ወቅት የእስራኤልን ጥቃት የሚቃወምና የፍልስጤምን ነጻነት የሚያውጅ መፈክር ሲያስተጋቡ ተደምጠዋል። ተማሪዎቹ ባካሄዱት ሰልፍ የሚማሩበት የትምህርት ተቋም ካምብሪጅ ዩኒቨርሲቲ የጦር መሳሪያ ከሚያመርቱ ሀገራት ጋር ያለውን ግንኙነትና የገባውን የኢንቨስትመንት ውል እንዲያጤን በድጋሚ ጥሪ አቅርበዋል። ከእስራኤል ጋር የሚደረግ የትኛውም ስምምነት ለቀጠለው የጋዛ ቀውስ ድጋፍ እንደ መስጠት ይቆጠራል በማለትም በጋዛ የሚገኙ ፍልስጤማውያን ዜጎችን ካሉበት ችግር ለማውጣት እስራኤል ላይ ዓለም አቀፍ ጫና እንዲደረግ ተማሪዎቹ በተቃውሞ ሰልፍ ጠይቀዋል። የካምብሪጅ ዩኒቨርሲቲ ያልተገባ ነው ያሉትን ውሉን በመቅደድ የእስራኤልን የጋዛ ጥቃት በዘር ማጥፋት ወንጀል እንዲፈርጅ በጽኑ ጠይቀዋል። ከዚህ ቀደም በተመሳሳይ በዩኒቨርሲቲው የሚማሩ ፍልስጤማውያንና የፍልስጤም ደጋፊ ተማሪዎች ባሰሙት የተቃውሞ ድምጽ ከእስራኤል ጋር የሚደረግ የኢንቨስትመንትና የኢኮኖሚ ስምምነት የጋዛን ሰቆቃ እንዲባባስ የሚያደርግ ነው በሚል ተቃውሞ ሲያሰሙ እንደነበር ይታወሳል። በእንግሊዝ የሚገኘው የካምብሪጅ ዩኒቨርሲቲ በዓለም ቀደምት የምስረታ ታሪክ ካላቸው ሶስት ዩኒቨርሲቲዎች መካከል የሚጠቀስ ነው። እስራኤል በፍልስጤም ጋዛ ከተማ ውስጥ ከባለፈው ዓመት መስከረም መጨረሻ ቀናት አንስቶ የተጠናከረ ጥቃት ከጀመረችበት ጊዜ አንስቶ በተለያዩ ዓለም አቀፍ ዩኒቨርሲቲዎች የተቃውሞ ሰልፎች ሲካሄዱ ቆይተዋል።
ከእንግሊዝ በተጨማሪ በርከት ያሉ ሰልፎች በተካሄዱባት አሜሪካ በካሊፎርኒያ በርክሌ፣ ማሳቹሴትስ፣ ሚቺጋን፣ ኤመርሰን ኮሌጅ እና ቱፍትስ በተሰኙ ከፍተኛ የትምህርት ተቋማት በተማሪዎች የተካሄዱ የተቃውሞ ትዕይንቶችን አስተናግደዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።